የሁለተኛው ዙር እንግዲህ እንደምትመለከቱት ነው። ከባለፈው ከፋሲካ ጀምረን እስካሁን ድረስ በምናየው ውድድር መቼም የተጠበቀውም ያልተጠበቀውም እየሆነ የዛሬው ደግሞ መቼም ልዩ ነው። ይኸው እዚህ ደርሷል። በነገራችሁ ላይ ሊጠናቀቅ በጣም ጥቂት ሳምንታት ነው የቀረው። የሁለተኛው ዙር ደግሞ በሶስተኛው ዙር ያው የሁለተኛው ዙር ያቺ ጠቅጣቃውን ፊት ትላችኋለች አይደለ? በሱ ያለፉት እንግዲህ ልመዋል እነኚህ ልጆቹ ወደ ፊት ቢቀጥሉ ለቡኮም ለምግብነትም በኋላ በስሎ ለመውጣትም ሂደቱን ጀምረውታል የተባሉት ተወዳዳሪዎች እንግዲህ ለሶስተኛው ዙር ደግሞ ይፋለማሉ ነው የሚባለው። መቼም እሱን በጣም ቅርብ ቀን እንጀምረዋለን። ቅርብ ጊዜ ነው የቀረን። ተወዳዳሪዎች እንዳትዘናጉ ለማለት ነው። በዚሁም ሁለተኛ ዙር ውድድር ልክ እንደመጀመሪያው ያው ጥቂት ተወዳዳሪዎች ስለሆኑ ያለፉት ዝግጅታችሁን ይሄም ጥቂት ቀን ስለቀረው ማለት ነው። ዝግጅታችሁን በጣም በጣም በርታችሁ ቀጥሉ። እያያችሁት ነው። በተለይ የዛሬውን ደግሞ ይኸው ንብ ኢንተርናሽናል ባንክ አከራራሚያችን ይሰራል ከልብ እንደ ንብ እያለ አብሮን ይሰራል። እንደዚሁ አብራችሁ ልትሰሩ የምትፈልጉ ድርጅቶች ከባላገሩ ጋር ስማችን ይጠራ በአንደበታችሁ ይነሳ የምትሉ አሁንም መታችሁ መነጋገር እንችላለን፣ ወይም በስልክ ቁጥሮቻችን መደወል። የተቀሩትን ተወዳዳሪዎች ከዳኞች ጋር ተገናኝተው ዳኞችን ያስገረሙበትን፣ ዳኞች ደግሞ ምን ነገር ተፈጠረ እዚህ ውድድር ላይ ምን ክስተት ገጠመን አንዳንዴ እኮ የተባባሉበትን ደግሞ እንድትሰሙ በችሎታዎችም እንድትደሰቱ ባቀነቀኑት በጉሮራቸው በተንቆረቆረው ደግሞ እንድትረኩ ይህንን የባላገሩ ምርጥ የድምፃውያን ውድድርን እንጋብዛችኋለን። እስከ ፍጻሜው አብራችሁን ሁኑ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን። አሁን ምን አለሁኝ የትላንትን ያህል መኖር ዕዳ አለበት በመለየት መሃል። ሆዴ ሁሉን ታገስ ለምን ይከብድሃል? ለምን ይከብድሃል? ለምን ይከብድሃል? በአካል የተለየን ሲመልሰው ናፍቆት ሀሳብ ያመጣዋል ጎዳናው አርቆት የመገናኛውን ሰዓቱን ማናቆት የነጋው ጨልሞ ጀንበርን ያጠፋል። እድሜ እያስቆጠረ ዘመንም ይገፋል። ትዝታ እንደ ጊዜ እንደ ቀን መች ያልፋል። ትዝታ
ይቅርታ፣ ያው ይሄ ዜማ ነው የሚቀጥለው እስከ መጨረሻው ድረስ የዜማ ባህሪ ስለሆነ ነው።
አንድ ይወርዳል።
እሱን አቆየህብኝ። እሱን ስታቆይ በወረድክ በወረድክ እያልኩ ስነበር እኮ ግን ረዘማ እና ልክ ነህ።
የወረድከውን የሚወርደውን
ቀደም ብለህ ለደቂቃው መጨረስ ነበረ። ገነባለሁ እንጂ አይደል? ገነባለሁ እንጂ ብሎ ከዛ ደግሞ
ማንም በሌለበት ሳይኖር ተመልካች ስንጫወት ሁሌም ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን የተረሰትንበት የፍቅር ዘፈን ሆነብን ትዝታ ብዙ።
አብረን ያሳለፍነው ሆነብን ትዝታ ብዙ አሳልፈን።
ለዚህም ነው አንተም የምትሸሸው የነበረው። ገብቶኛል። ተግባብተናል። ችግር የለውም።
ማረፊያ አጥተህ ነው አንተም ራስህ።
አይፈረድብህም። እሺ በረከት፣ ጥሩ ነው። የተፈጥሮ ድምፅህ በተወሰነ መጠንም የሙዚቃ የገባህ የሚመስል ነገር አለ። በተለይ ይሄ ዜማዎችን ስዘጋቸው አስታመህ ቀስ አድርገህ ሰብስበህ ይሄ fade እያደረግክ የምትዘጋውን ነገር ጥሩ ነው። እሱን ነገር ወድጄዋለሁ። ይሄ ዝም ብለህ ቁርጥ አይደለም የምታደርገው፣ በደንብ አስታመህ የምትዘጋው ነገር ጥሩ ነው። ስሜት ውስጥ ገብተህ ዘፈኑን የሚፈልገውን ስሜት ለማምጣት ያደረግከውንም ነገር ደግሞ ወድጄዋለሁ። ጥሩ ነው። ዘፈኑ ገብቶ ነው የሰራኸው። ግን እንደ comment ደግሞ ምንድን ነው የሚታየኝ ነገር፣ ትዝታ ዘፈን በብዙ ዘፋኞች ተሰርተዋል። ብዙ አይነት ዘፋኞች ሰርተውታል። ሁሉም በራሳቸው መንገድ ሰርተውታል። ይሄ አንተ የመረጥከው ዘፈን የዳዊት ሰንበታ፣ እንደውም ታውቃታለህ፣ ልጁን እዚህ ትወዳደራለች ማህደር። ይሄ ዘፈን የዳዊት ሰንበታ ድምፅ በጣም bass ድምፅ ነው። የግድ እሱን ኮፒ ማድረግ አለብህ ብዬ አላስብም። ግን እሱ ላይ አሁን ቅድም ተደበስብሳ ያለፈችው ወደ ታች የምትወርዷ note ድምፅ እሱ ላይ በደንብ ለዛ አለው፣ በደንብ ያምራል፣ በደንብ ረግጦት ነው የሚሰማው። የራሱም የሆነ ደስ የሚል color አለው። አንተ ጋር ስንመጣ ይሄ ወደ አፍንጫ የሚሄደው ነገር ይረብሻል በጣም። የተፈጥሮም ነገር ይመስላል። አውቃ ያመጣው ሳይሆን የተፈጥሮ ድምፅ ቀለሙ፣ ባህሪው ይመስለኛል። በሌላ ዘፈን ብናይ ደስ ይለኛል። ዘፈኑን በባህሪው ያንተን አቅም የሚያሳይ አይደለም። መዝፈን ትችላለህ፣ ግን በሌላ ዘፈን ደግሞ ብናይ ደስ ይለኛል።
በረከት ቆንጆ ነው። እኔ ደግሞ የዘፈን የመዝፈን በቃ ብቃትንና የማዜም ችሎታህን ነው ያየሁት። ይሄንን በምንም መንገድ ሳትችል ይሄንን ልትጫወት አትችልም። በቃ ገብቶሃል። የአፍንጫው እንዳለ ያው በተወሰነ መልኩ ይመጣል። ቅድም ሶፊ እንዳለው ከተፈጥሮም ጋር ይቀላቀላል አብሮ እና ግን በቃ የምታዜምበት የምትሄድበት መንገድ ትታጠፈው ምን የምትለው በጣም አሪፍ ነው። በዛው መካከል ደግሞ የምትቆጣጠራቸው ነገሮች አሉ። ሲወጣ ወጣ ትላለህ፣ ሲወርድ ደግሞ ረድ ታደርገዋለህ። እነዚህ ቴክኒኮቹ ገብተዋል በጣም። እኔ አሁን ያንተን ያየሁት ያመጣውን ዘፈን ሳይሆን ያንተን ያዘፋፈን ችሎታ ነው። ስለዚህ እነዚህ ሁሉ ነገሮች ተደማምረው ያንተን የድምፅ ደረጃህን የሚያሳይ ነገር አይቻለሁኝ። እኔ በጣም ቆንጆ ነው፣ በጣም ጥሩ ነው። ዘፈን ምርጫ ብቻ ማስተካከል ነው የሚቀጥለው ላይ።
ዘፈኑንም ዜማውንም የተረዳው አይመስለኝ። የምትለጥጠው አለ ትርፍ ባር ምናምን ሁሉ ነገር አለው። እሱ እንዴት እንዳየኸው አላውቅም። ስሜቱ ወደ የማዲንጎ ትዝታና የምናምን መሀል ላይ ነገር ሆነብኝ። ወደዛም አይነት ስሜት አለው።
ቅድም ወስዶሃል ወደዛ።
ወደዛ ወስደኸው ነበር። ከዛ እንደገና ደግሞ የሚጨምረው ነገር አለ። አሁን የመጀመሪያውን part በለው ለምሳሌ።
ጭር ባለው ስፍራ ሳይኖር ተመልካች።
ወደ ማዲንጎ ነኝ።
አሁን እንደውም አሳጥረውም ነው even ይሄ ቅድም የምትለው ላይ ደግሞ የበለጠ እንደዚህ ቅላጼዎቹ ላይ የምትጨምረው አለ። አሁን እንደውም ትንሽ አሳጥረው ነው ግን ትጨምራለህ። ምናምን አጭር እንደሱ አዎ።
የዳዊት ላይ አጭር ነው እንትኑ አይደል?
እና እኮ እሱ
አጭር አጭር ነው። አንተ የጨመርከው አለ፣ መጥፎ አይደለም መጨመር በራስ መንገድ
አይ ግን ከባር ውጭም ነው። አሁን የአሁነኛው ትንሽ ይሻላል እንጂ እስቲ በለው እንደገና።
ጭር ባለው ስፍራ ሳይኖር ተመልካች።
አይ አርፈህ ነው እንደገና የምትጨምረው። እዛው ላይ ቀልጸህ መሄድ ያለብህን ትርፍ ነገር ነው የምታደርገው።
እንትን ነው። ግን አብርሽ የትዝታ ዘፈን አንድ loop ነገር አለ፣ line አለ፣ ነፃነት አለው።
ግን እዛ ውስጥ አይደለም።
ብዙ ጊዜ ትዝታ ዘፈን ላይ ሰዎች አዚሞ ምናምን ነገር የሆነ ቦታ ላይ ያርፋሉ እና ይሄ ብዙም የታሰረ ነገር አለ በባህሪው ዘፈኑ በባህሪው።
አዎ ግን ይቀያየራል። አዎ ግን ይቀያየራል። የእሱ ደግሞ እንደውም አሁነኛው ላይ ነው እንጂ ቅድም ላይ በደንብ ረጅም ረጅም የምታደርገው ነገር ነበረ። ለአንተም ይታወቅ ይሆናል።
አዎ ቅድም አርዝመው ነበር። ልክ ነው፣ ልክ ነው።
ቅድም በጣም አርዝመው ነው። አሁን even አሳጥረው ነው።
አሁን አሳጥረው ነው።
ይሄ እንደሱ አይደለማ መሆን ያለበት እና እንደ እንጂ ሌላ ነገር እንስማ እስኪ የሆነች ነገር አጭር ነገር ቅድም።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ድቅን ይላል ፊቴ።
ቆንጆ ነው።
ገርም ቆንጆ ነው።
ጥሩ ነው። እዚህ ላይ ጥሩ ነው። ዜማ አካሄድህ ምናምን ምናምን በጣም ደስ ይላል። ትንፋሽ የምትወስደው ትክክል ያልሆነ ቦታ ትንፋሽ የምትወስደው ነገር አለ። እሱን ትንፋሽ የሚወሰድ አንዳንድ ጊዜ ቀድመህ ወስደህ ትንፋሽ ሙሉን ዜማውን በዛው ትንፋሽ መጨረስ ያለብህና ላይ አንተ ትንፋሽ ስትወስድ ነው ትንሽ የምትለጥጠው። አንዳንዱ ጋር እዚህኛው ላይ የተሻለ ነው፣ ጥሩ ነው። ግን ሌላው ደግሞ ምንድነው ቅድምም የድምፅ ቀለም ላይ ደግሞ መስራት አለበት። ትንሽ የመሰለል ስሜት፣ አይ ፍራሱ ስሜት ሳይሆን የድምፅ ቀለም ላይ እሱ አለ። እሱ ላይም ትንሽ መስራት ያለብህ ይመስለኝ። በተለይ የቅድሙ ላይ በጣም የፈጠጠ ነበር። እዚህ ላይ እንደውም ይሻላል።
በረከት ጥሩ ነው። አንተ ምቀኛ የሆነብህ የተፈጥሮ ወደዚህ ወደ አፍንጫ የሚሄድ የሚመስለው ነገር እሱ ነው። እሱን ግን በዘፈን ምርጫ ይስተካከላል። እድሜም እየገፋ ሲሄድ የራሱ የሚመጡ ነገሮች ግን በጣም ብልጥ ዘፋኝ ነው የምትመስለኝ። በደንብ ይሄ እንትኖቹ ገብተዋል። አንዳንድ ቦታ ላይ የምትረዳበት መንገድ ምናምን ጥሩ ነው። ቆንጆ ነው። ጥሩ ነው። ጥሩ ነው። የዛሬ ውጤት ቢጫ ይሆናል።
ኢሳኮር።
አቤት።
እንዴት ነህ?
ደህና።
ሰላም ነው?
ሰላም ነኝ።
እንደ እንትን ውስጥ ነው የገባው፣ ring ውስጥ ነው የገባው አይደል? ዛሬ ምን ተዘጋጀ? በምን?
በኦፔራ ሆኖ የጥላሁን ገሰሰን ነው።
የጥላሁን ገሰሰን ዘፈን በዛ ቀይረኸው። ማን ቀየረልህ? ራስህ? ኧረ ገረግ ዛሬ በቃ በኃይለኛው ነው ተዘጋጅተህ የመጣው ማለት ነው። ዘርረህ እንድትሄድ ነው አይደል? ጎበዝ። ዝግጅት ያለፈው ውድድር እንዴት ነበር? ጥሩ ነበር?
ጥሩ ነው።
ሰው አስተያየት ሰጠህ?
አዎ።
ትምህርት ቤት ምንም የትም ልጆች ጓደኞች ምን አሉ?
አዎ። ጥሩ ነው፣ ጎበዝ በርታ ብሎኛል።
በርታ ብለውሃል። አሁን ደግሞ ያው ከዛ የበለጠ ቆንጆ ነገር ታሳያለህ አይደል? እስቲ እንስማ እስቲ።
ኢትዮጵያ የኛ መግቢያ እናት አገር ኢትዮጵያ፣ እናት አገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
ኢሳኮር አንበሳ ነው። በጣም የሚገርም ነገር ነው ያደረግከው። አሁን ስሜት ወደሚሰጥ በፊት አሁን ዝም ብሎ ነበር። አሁን ቅርጽ አስያዝከው። በፊት ዝም ብሎ ኦፔራ እንዳለ ዝም ብለህ በራስህ እንትን ነበር። ምን እንደሆነ ትርጉሙን አንተም አታውቀውም ነበር። አሁን ደግሞ ትርጉም የሚሰጥ ነገር ነው። ዛሬ በቃ በአገሪቷ መቼም
ሳቅ።
ዛሬ ኢትዮጵያ መቼም ልደቷ ነው የሚመስለው። የእውነት በጣም ደስ የሚል ነገር ነው። በቃ መልክ ይሄ ደግሞ በአንተ እድሜ ይህንን ነገር ተረድቶ ወደዚህ ውስጥ መክተት ምናምን፣ ኧረ የሚገርም ነገር ነው የሰራኸው ዛሬ። አንበሳ፣ በጣም በጣም ደስ የሚል ነው።
ይሳኮር በጣም በቃ ይገርማል። በጣም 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 ጥሩ ነው። ስለ ኢትዮጵያ ነው የምታወሩትም የምትዘምሩትም እና ይሄ የሚያሳየው ደግሞ የእናንተ generation ምን አይነት generation እየመጣ እንደሆነ ነው። ይሄ ደግሞ ትልቅ ተስፋ ነው። የእኛም ዓላማ ደግሞ እንደዛ ነው እና በጣም ደስ ብሎኛል። በጣም ቆንጆ ነው። ሙያዊ ነገሮችን በግል ስንገናኝ እናወራለን። በቂ ነው። አሁንም ያቀረብከው ከእድሜህ በላይ ነው ያቀረብከው ነገር የተረዳህበት በኦፔራ ውስጥ እንዴት አድርገህ ይህን ዜማ መግለጽ እንደሚቻል የገለጽክበት መንገድ በጣም ነው የሚገርመው እና ምንም የሚባል ነገር የለም። እደግ፣ ጎበዝ። ነገ ትልቅ ነገር ነው ካንተ የምንጠብቀው። ራስህን ጠብቅ። ከዚህም የተሻለ ነገር ደግሞ ነገም ታሳየኛለህ ብለን እናስባለን። በጣም ቆንጆ ነው፣ ጥሩ ነው።
ይሳኮር ቆንጆ ነው በጣም። ይሄ እኮ ትምህርት ቤት ይሄ ተፈጥሮ በቃ ተሰጥኦ ነው። አንተ በቃ ከትንሽ ልጆች መካከል ተመርጦ የተሰጠ የእግዚአብሔር ስጦታ ነው። ይሄ ትምህርት ቤት ሄዳ የተማርከው አይደለም፣ በትምህርት ያመጣው አይደለም፣ በቃ ራስህ ያመጣው ነው። አንደኛ በሀገሪቱ ላይ ኦፔራ እንደዚህ አይነት የድምጽ የ vocal ትምህርት ቤት የለም እንጂ እንደዚህ አይነት ተምረህ ብትመጣ ኖሮ ላይደንቀን ይችላል። ግን ሰው ብድግ ብሎ ቁጭ ብሎ ይህንን ነገር አንስቶ መጥቶ በዚህ እድሜ ማሳየት እኔ በጣም ተገርሜያለሁ። የመጀመሪያው ጊዜም ደስ ብሎኛል። ዛሬም ደግሞ ተመልሰህ መጥተህ ደግሞ እንደገና በቃላት እንደገና በሀገርህ ላይ የሀገርህን ስሜት የተዘፈነ የትልቁን ዘፋኝ እንደዚህ ደግሞ ስትሰራ ሳይ በጣም ደስ ይላል። ስለዚህ በርታ፣ እደግልን። ሁሌም ከኛ ጋር እንድትሆን ፈልጋለሁ። እንወድሃለን። በትምህርትህም በርታ። ቤተሰቦችንም እናመሰግናለን።
ስለዚህ ዛሬ ይሳኮር ቀይም አይደለም ቢጫም አይደለም አረንጓዴ ተጨምሮ አረንጓዴ፣ ቢጫ፣ ቀይ ማለት ነው። እሺ ጎበዝ።
አይን ያረፈብህ ዘንካታ የምትናፍቀኝ ጧት ማታ እስኪ ጎራ በል ልብ ወዳጄ ጠብቅሃለው ቆሜ ከደጅ። አይን ያረፈብህ ዘንካታ የምትናፍቀኝ ጧት ማታ እስኪ ጎራ በል ልብ ወዳጄ ጠብቅሃለው ቆሜ ከደጅ። የደስታ ምንጭ ነህ የፍቅር አቻዬ ጭንቀት ይከበኛል ስሆን ለብቻዬ። ናና ና የኔ ዘንካታ የሕይወት ያለኝታ ተራርቆ መኖር ሸክም ሆኖብኛል። የትዝታ ዳገት መውጣት አቅቶኛል። ማናለኝ ካንተ ወዲያ ለኔ ማረፊያ ነህ ላይኔ። ሐሳቤ ላገራ መተህ አነጋግረኝ በልብ እንዳኖርኩ በልብህ አኑረኝ። ሚዛኑ በእኔም ባንተ በኩል ፍቅር እንዳይዋልል ፍቅር ጸንቶብኝ በኔ አስጨንቆኛል፣ ጤና ነስቶኛል። እህል አይበላልኝም፣ ውሃ አይጠጣልኝም፣ ምን ይሻለኛል? ውዬ ማደር አልችል ዓይንህን ሳላየው ሌላ ማንም የለኝ ጭንቄን የማዋየው ላንተው ነው ላንተው ነው።
እሺ ምን ነው በዚህ በ head voice እንደዚህ በለሆሳስ ሲዘፈን ጉልበት ሰተሽው ስትዘፍኚ በጣም አስቸጋሪ ነው። በጣም ሞተር በጣም ሲጨነቅ የለም በማይሆን ማርሽ እንደሱ አይነት ነው የሚሆነው። እንደሱ ሲሆን እየቆየ እየቆየ ያማል።
ይከብዳልም ራስም ላይ አይደል ከባድ ይሆናልና እሱ ነው ያንቺ የድምፅሽ ራሱ ቀለሙ ባህሪው በጣም ተጠንቀሽ መስራት ይፈልጋል። በዛ ላይ ደግሞ አንቺ እንደገና የመረጥሽው ዘፈን ደግሞ በጣም ከባድ አይነት ነው ለአንቺ። ያዚያዚያም ደግሞ ለምን እንደመረጥሽው ይሄንን አላውቅም። እኔ አለሽ ጉሮሮ አለሽ፣ የድምፅሽ ቀለም መሰራት ይኖርበታል። የሚያምር ነገር ሆኖ ግን ያልተሰራ ነው። ያልተሰራ ማለት በደንብ ቅኝት ውስጥ ያልተረጋጋ ምናምን ስለሆነ አስቸጋሪ ነው ሲሰማ። ከዛ ላይ በዛ ላይ ደግሞ range ሽን ምናምን ትንፋሽ አጠቃቀሙ ምናምን እሱ በጣም መስራት ይፈልጋል።
እሺ ትዝታ በጣም ቆንጆ ነው። በጣም ወድጄዋለሁ። በጣም አሪፍ ነው። ከችግሮቹ ውጪ ማለት ነው። አንቺ ቀለምሽን ነው በደንብ ጎልቶ የወጣው ለእኔ ስሰማው ማለት ነው። የዘፈን ምርጫው ከአብርሃም ጋር መስማማው range ኡ በጣም ሰፊ ነው። ከብዶሻል፣ በግልጽ የሚታይ ነገር ነው። ዘፈኑን በደንብ ተረድተሸዋል፣ በደንብ አዳምጠሸዋል፣ በደንብ እንደተሰራበት ያስታውቃል። እያንዳንዱ ቦታዎች ምናምን curve ኦቹ፣ color ኦቹ ምናምን በደንብ ነው የመጡት። Rhythm ኡም ጥሩ ነው። በዛ ላይ ደግሞ 6/8 ዘፈን ነው። 6/8 ዘፈን ብዙ ጊዜ እንትኑም ትንሽ ፈጠን ስለሚል tempo ም ከ slow ለማዜም ይከብዳል። በዛ ውስጥ ግን ያንቺን አቅም ያንቺን ብቃት በጣም ነው ያየሁት እና ምናልባት ሌላ ዘፈን ደግሞ የተዘጋጀሽበት እንደዚሁ ከ range ሽ ጋር የሚሄድ ነገር ብትሰሪ እርግጠኛ ነኝ ከዚህ የተሻለ ነገር መስራት የሚችል አቅም ነው ያየሁት። ከነ ችግሮቹ ይህን ዙር ብትሻገሪ ደስ ይለኛል። ቆንጆ ነው።
እሺ ትዝታ፣ ብዙ ብዙ ነገሮቹ ተነግረዋል። ዋናው ትልቁ ነገር ምንድነው? ጆሮ አረዳድና ቅኝት ላይ ነው። ካልሰራሽበት ለሰው ጆሮ ላይ በሚደርስበት ጊዜ አሁን ይሄን የተቀረጸውን ብትሰሚው በጣም ልዩነቱ መዓት ነው። በጣም ብዙ ነገሮች ናቸው ያሉት። በአንድ ቅኝት ውስጥ ሆኖ መጨረስ እንደሱ ካልሆነ አንደኛውን ሌላ አንደኛውን ሌላ ሲሆን ቅርጹን ያጣል፣ ለዛውም ውበቱም ሁሉም ነገር ግፍግፍ ይላል። ስለዚህ እሱ ነገር ነው። ሌላው በዝግጅትሽ እና በቀረብሽበት መንገድ ደስ ብሎኛል። ግን እንደተባለው እኔም ይህንን ውሳኔ ለመወሰን አንድ ሌላ ነገር ትንሽ ነገር ብሰማ ደስ ይለኛል።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው? ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩስ ኧረ እንዴት ነው? ስንገበገብ አሃ ስናፍቀው አይ የዘገየው የኔስ ነገር አሃ እንዴት እንዴት አይ ሆኖ ታየው።
በጣም አዲስ አዲስ የሆነ የራስሽ ቀለም ኖሮ ግን እንደ semitone ነገር ነው የሆነ በደንብ መስራት ነገር ይፈልጋል። ቅኝት ውስጥ በደንብ ከሆነ በጣም የሚያምር፣ ትንሽ ከቅኝት በቃ ጎን ላይ ደግሞ በጎን የሚሄድ ከሆነ ደግሞ አስቸጋሪ የሚሆን አይነት ስለሆነ ትንሽ ጥናት ይፈልጋል።
እንደኔ ተሰሚነት ካገኘው ማለት ነው የመድረክ ዝግጅትሽን፣ ዜማ የምትረጅበት መንገድ፣ ለሙያው ያለሽን አክብሮት፣ ቅድም I think ካልተሳሳትኩኝ አይቼሻለሁ። ሌላ ልብስ ነበራል የለበሽው የነበረው። በቃ ለመድረኩ ብላ ነው ተዘጋጅታ ደግሞ ይሄን ደግሞ ይዛ የመጣችው። በሌላ ልብስ መታ ይሄንን ቀይራ ነው የገባችው።
ስለዚህ ባለባበስ እያልክ ነው።
እና በአለባበስ አላልኩም፣ ብዙ ነገር ነው ያወራሁት።
ቅድም በመልክ እንዳልከው የመጣህ ነው ራስ
የመድረክ
ወደ ራስ መጣ።
ያው አጠቃላይ ለአርቱ ካለሽ ክብር ችግሮች ቢኖሩም የማይፈታ ችግር የለም። ችግሮቹ ተፈቶ በተነገሩት ችግሮች በሙላ እኔ እስማማለሁ። አብርሃምም የነገረሽ አረጋኝም የነገረሽ ትክክለኛ ችግሮች ነው የነገሩሽ። እሱ ተስተካክሎ መተሽ ብናይሽ ደስ ይለኛል።
ስለዚህ ዛሬ ሰርተሽ ትመጫለሽ በሚል የሁለቱ ዳኞች እምነት እሺ፣ ቢጫ ግድ የለም። እሺ።
በኩልነት ስደክም አቅም የተሳነኝ ካምናው በሽታዬም አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻሽ ሁኜሽ አገልጋይ።
ከመሞት አልድንም አልድንም። አትጠራጠሪ ስጋዬም ላንቺው ነው። አሃ አታርጊኝ ብታይ ከመሞት አልድንም አልድንም። አትጠራጠሪ ስጋዬም ላንቺው ነው። አሃ አታርጊኝ ብታይ ልፋቴ ላንቺ መረረኝ አላልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
እሺ ጸጋዛብ ቆንጆ ነው። ጥሩ ነው። ጥሩ ነው። ጥሩ ነው። ጥንቃቄዎች በዝተዋል። Major ወርዶብሃል። ዘፈኑን በደንብ እንደተዘጋጀ ያስታውቃል። ከዳዊት ጽጌ ነው ያጠናኸው። የእሱ ቴክኒኮች፣ እሱ የሚጠቀማቸው አንዳንድ ቴክኒኮች መሀል መሀል ላይ የሰማው መስሎኛል። ጥላሁን ላይ እንዳልሰማሁት እርግጠኛ ነኝ። እሱን ቴክኒክ መጥፎ አይደለም መውሰዱ፣ ግን ሌላውም ነገርም ደግሞ አንድ ላይ መውሰድ ቢቻል ይሄ ታች ላይ ያሉትን ነገሮች ጉልበት ሰጥቶ ከፍ ነገር አድርጎ መስራቱ፣ dynamics ኡን በደንብ ወጥ ነገር ማድረግ፣ እሱንም ደግሞ ኮፒ ማድረግ ቢቻል ጥሩ ነው። ዋናው የሚጠቅመው እሱ ነው። ግን አልጠላሁትም። የተጠቀምካቸውን ቴክኒኮች ኮፒ ቢሆንም አልጠላኋቸውም። ታችኛው ላይ በጣም ሳሳብኝ፣ ወደ ላይ የተጠቀምካቸው ነገሮች መጥፎ አይደሉም፣ ጥሩ ናቸው። ምናልባት major ቢወጣ ሊስተካከል ይችላል ችግሮቹ። ላይኛው ላይ ቢያስቸግርህም በተወሰነ መንገድ ግን አሁን ከቀረበው በተሻለ መሆን ይችላል። ቀለሞቹም ሊረጋግፉብህ ይችላሉ። ግን ቴክኒኮቹ ጥሩ ናቸው። ከ major ከመውረዱና በጣም ከመለስለሱ በስተቀር አጠቃላይ ያለው ነገር መጥፎ አይደለም፣ ጥሩ ነው።
እሺ ጸጋዘአብ ቆንጆ ነው፣ በጣም ቆንጆ ነው። የመጀመሪያው ዙር ላይ አዝማቹ ጥሩ አልነበረም። ሁለተኛው ስንኝ ላይ ስትሰራው በጣም ቆንጆ ነበረ። ከዛ ሁለተኛው አዝማች ላይ ስትመለስ በጣም ትንንሽ ነገሮች ጎዶሎ ያደርጉታል ዘፈንን። በጣም ልትረዳው የሚገባው ተወዳዳሪዎች እንዲረዱት ይኸው እስከ ዛሬ የሚለው ላይ የምትነካ ኖት አለች። የዘፈኑ ትልቅ አቅም ናት። ይኸው እስከ ዛሬ የሚለው ቀላል ፊደል ነው ይመስለው፣ ግን ሲዜም ግን በፊደሉ ላይ የሚዜመው እሱ ዋጋ አለው። Lower ኡ ላይ ሲመጣ ደግሞ ያው ጉልበት ትንሽ ገፋ ማድረግ ይፈልጋል። እነሱ ናቸው። ግን ቆንጆ ድምፃዊ ነህ። በተለይ ሁል ጊዜ ስትሰማ ከ original ኡም ከሰማ የ original ኡን ይዘው ተነሳ። ከዛ በኋላ አንተ ልክ ሲመችህ በደንብ ነገሮቹ ሲገቡ የራስን ትጨምራለህ እና እሱ ነገር ላይ ስራ ቆንጆ ነው።
እሺ ጸጋዘአብ፣ ለእኔ ዘፈኑ የጀመረው ከሁለተኛው ዜማ ነው። መጀመሪያው ዜማ በደንብ አልሰራውም። በደንብ አልሰራውም ብቻ ሳይሆን አልተረዳኸውም ራሱ። አንደኛ wrong key ሁሉ ትነካለህ በጣም የሆነ ቦታ ላይ ደግሞ እንደዚህ ያዝ አድርገህ የምትቆየው ነገር ምናምን አለ። እሱ የሆነ lag የሚያደርግ ነገር ሁሉ አለ። በሎንቺን ዘፈን ሲሄድም ስትሰማ የለም አንዳንዴ የሆነ ቦታ ላይ ቆመ እንደሱ የሚመስል መጀመሪያው ዜማ ላይ ልክ በኩልነት ጋር ስትገባ ሁለተኛው ዜማ ጋር ስትገባ ሌላ ሰው ነህ። እንደሱ ነገር ነው የሆነው። እኔ ዝም ብሎ በመነሻውንም ለመስማት ሙሉ ሁሉ ወጥተህ ብሰማህ ደስ ይለኛል። አንደኛ ዘፈኑ የሚፈልገው ጉልበትም ይሄ አይደለም። በጣም ደስ የሚል ቴክኒክ አለህ። በጣም በተለይ ሁለተኛው ዜማ ላይ እሱን ያሳያል። አንደኛውን መነሻውን አልገባህም። እንደውም ዘፈኑ እርግጠኛ ነኝ ወይ በጣም አስቸግረዋል እንጂ ወይም ሌላ ሰው በሌላ አበላሽቶ የሰራውን ሰው ሰምተህ ካልሆነ በስተቀር የጥላሁንን ሰምተህ ዳዊትም የሚጫወተው ማንም እነሱን ሰምተህ እንዳልመጣህ ይነግረኛል። ምክንያቱም የዳዊት ላይም በጣም ተረድቶት የሰራው ቦታም ነው እሱ ቦታ እና እስኪ ከሙሉ በላይ መውጣት ብትችል ጥሩ ነበረ። ግን አሁን ደግሞ ካለህ እንትን ሳየው ከጉልበትህ አንድ ሙሉ ነው ልትወጣው የምችለው።
ልፋቴ ላንቺ መረረኝ አላልኩም፣ ይሄው እስከ ዛሬ ከስቃይ።
አየህ እዛ ላይ አሁን እንደዚህ
ይኸውና እስከ ዛሬ የሚለው ላይ ነው እኮ።
የሎንቺኗ ያልኩህ እዛ ጋር ያለችው እቺ ሎንቺኗ ስታልፍ ያልኩህ እሷ part ናት፣ እንዲገባ ነው።
ይኸውና እስከ ዛሬ ላይ ነው።
ሌላው ጋር ቅድም አሁን መነሻው ላይ ቅድም እንደው ማድረግ ቅድም ጠቅሶት ነበር። መጀመሪያ ስትነሳ በጣም ተበላሽቶ ነበር። ሄደህ ወጥተህ ሁለተኛውን ዜማ ወደ ልፋቴ ስትመለስ ሁለተኛው ላይ ተስተካክለ መጣ። ግን still አሁን እንደሱ ነው የተጫወትከው፣ ቅድም ሁለተኛው ላይ እንዳልከው፣ ግን አሁንም የወረደ ነው። በእኩልነት ላይ ከብድ ይሆናል እንጂ አሁንም ራሱ ግማሽ ቢወጣ ጥሩ ነው።
ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በእኩልነት ስደክም አቅም እየተሳነኝ ካምናው በሽታዬም አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻሽ ሁኜሽ አገልጋይ።
Okay፣ ምንድነው ሁለተኛው ዜማው ላይ በጣም ገብቶሃል። በቃ ዜማው እንዴት ማዜም እንዳለብህ ሲያስቸግርህም በራስህ በ falsetto በምንም ወጥተህ ምናምን ያደረካቸው ነገሮች በጣም ደስ ይላሉ። ችሎታ ነው እሱ። የመጀመሪያው ዜማ ላይ እስካሁን ያልገቡ አንዳንድ ነገሮች አሉ። እነሱ አንዳንዴ sharp ሆነ በደንብ ትሰራዋለህ። አንዳንድ ቦታ ላይ ደግሞ ትንሽ ቀየር የምታደርገው ነገር wrong key ስለሆነ ነው እንደሱ ስለሚሆን እሱን ማጥራት ይኖርብሃል። ሙሉ መሆን አለበት ዘፈኑ። ምናልባት ቴክኒኩን በጣም ይዘዋል እንጂ range ኡ ግን ያንተ አይደለም። ምክንያቱም ያኛው ደግሞ ድክም ይላላ፣ በደንብ ገፋ ተደርጎ መሰራት አለበት። ሌላ ዘፈን በጣም ቆንጆ ልትጫወት እንደምችል በደንብ ይናገራል። ቆንጆ ነው።
እሺ፣ የዛሬ ውጤት ቢጫ ነው።
I met you in the dark, you let me up. You made me feel it though I was enough. We danced the night away, we drank too much. I held your hair back when you were throwing up. Then you smiled over your shoulder. For a minute I was stone cold sober. I pulled you closer to my chest. And you asked me to stay over. I said I already told you. I think that you should get some. I knew I loved you then, you'll never know. I played it cool when I was scared of letting go. I knew I needed you, I'll never show. I wanna stay with you until we gray and old. Just say you won't let go. Just say you won't let go.
Wake you up with some breakfast in bed. I'll bring you coffee with a kiss on your head. I'll take the kids to school and wave them goodbye. I'll thank my lucky stars for that night. And you looked over your shoulder. For a minute I forget that I'm older. I wanna dance with you right now. Oh, you look as beautiful as ever, and I swear that every day you'll get better. You make me feel this way somehow. I'm so in love with you, and I hope you know. Darling, your love is more than words to wait and go. We've come so far, my dear. Look how we've grown. I wanna stay with you until we're gray and old. Just say you won't let go. Just say you won't let go. I wanna live with you, even when we ghosts. 'Cause you were always there for me when I need you the most.
ቆንጆ።
እሺ ኢየሩስ፣ በጣም ቆንጆ ነው፣ ጥሩ ነው። የመጀመሪያ ዙር ከመጣሽበት ደግሞ አሁን ላይ ደግሞ ይዘሽ የመጣሽው ሌላ ተጨማሪ የሆነ ነገር ጊታር ይዞ መዝፈን ቀላል ነገር አይደለም። ከዛም በላይ ደግሞ አንድ loop የሆነ ነገር ዜማ እያዜምሽ እነዛን chord ኦች loop እያደረጉ መዝፈንም ደግሞ ራሱን የቻለ ሌላ አቅም ይፈልጋል። ይሄ ዝም ብሎ የመጣ ነገር አይደለም፣ በብዙ ልምምድ የመጣ ነገር እንደሆነ በደንብ የሚታይ ነገር ነው። በጣም ነው ያደነኩት። በጣም ቆንጆ ነው፣ ጥሩ ነው። በተለይ ሴቶች እኛ ሀገር እንደዚህ ጊታር ይዞ የሚጫወቱ በጣም ጥቂት ናቸው። እንደውም ጥቂትም ለማለት ይከብዳል። ምናልባት አንድ ወይ ሁለት ነገር ነው እኔ ማስታውሰው ሊኖር ይችላል።
ማህሌትን ማንሳት ይቻላል።
ባለፈው ተወዳዳሪ ያንቺ ደግሞ አሁን ያየሁት ነገር ትንሽ ከፍም ነገር ብሎብኛል።
ባለፈው ውድድር
የሆነ አንድ loop chord ነው እየሰራሽ፣ ይሄ ከባድ ነው አሁን የሰራሽው አሰራር። ጥሩ ነገሩ እሱ ነው። ያው የ pitch ቁጥጥር ምንም ጥያቄ የለውም። ጊታር ይዘሽ ስለምትሰሪ እሱ በዛ አጥር ውስጥ ስላለሽ ከዛ ልትወጪ አትችይም። እሱም እንደ አንድ advantage ነው ላንቺ የሚሆነው። እሱም ምንም ችግር አላየውም የ pitch እንትኑ ላይ። ትንሽ ቅር ያለኝ ነገር ምንድን ነው? Power በጣም ስስ ሆነ። ይሄን ጊታራውን ለምሳሌ አውጥተን ድምፅሽን ብቻ ብንሰማው እርግጠኛ ነኝ ነገሮች አሁን የሰጠናቸው comment ኦች በተቃራኒ ነበር የሚሆኑት የነበረው። ድምፁ ላይ ስራ ይፈልጋል፣ በጣም ስራ ይፈልጋል። እኔ more ጎልቶ የታየኝ የጊታር ክህሎቱ ነው ከፍ ነገር ብሎብኝ የታየኝ እና አንዳንዴ እንደውም የጊታር chord ኦቹን ሳታያቸው በደንብ fret ኦቹ ላይ የሚሄዱት ነገሮች ሳይፈርስ ምናምን በደንብ ሰሪውም ደግሞ ሰምቻለሁ። ይሄም በጣም ሌላ level ነው፣ በጣም የሚደነቅ ነው። ትልቅ አቅም አይቻለው ጊታሩ ላይ። ድምፁንም ግን አብሮ balance ማድረግ ይፈልጋል፣ ወይ ፍርሃት ሊሆን ይችላል የሳሳው። እሱን ነገር ትንሽ ደመቅ ካረግሽው ሙሉ ነገር ይሆናል። ግን አጠቃላይ ጥሩ ነው፣ ቆንጆ ነው።
እሺ ኢየሩሳሌም፣ በበቂ ሁኔታ ሶፊ እንደ አንድ ሙዚቀኛ እንደ አቀናባሪ በእውቀቱ ያለውን ነገር በደንብ ገልጾልሻል። እኔ ደግሞ በቃ ለዚህ ውድድር እንደዚህ ተዘጋጅተሽ አስበሽ ከነበርሽበት ከድምፅ እንደገና ደግሞ ጊታር ይዞ በመምጣትሽ በጣም ትልቅ አድርጌ ነው የማከብረው። በእውነት ለሙዚቃው ያለሽን ፍቅር ቤተሰቦችሽም አንቺም በዚህ ጉዳይ ላይ ትኩረት ሰጥታችሁ እንደሰራችሁ ነው የሚያሳየውና በጣም ነው ደስ ያለኝ። ሌላ ሙያዊ አስተያየቱ የተሰጠው በቂ ነው። ከፍም ይላል ወደፊት ብዬ አስባለሁኝና በጣም ደስ ብሎኛል በእንደዚህ አይነት መልኩ ስለመጣሽ።
ቆንጆ ነው ኢየሩሳሌም። ቆንጆ ስለሆነ ያጨበጨብኩት በሁለቱም ነው፣ በጊታሩ ብቻ ሳይሆን ድምፅሽም የሚገርመው ነገር በጣም ደስ ይላል። ምናልባት ሙሉ ነገር በጊታሩ ወጥተሽ መጫወት ትችያለሽ። ሞክረሹ እንደነበረም ስለገባኝ ነው። አንድ ሙሉ ነገር ወጥተሽ ሞክረሹ ድምፅሽ ላይ ምንድን ነበር? ምንድን ነው የሚያስቸግርሽ? Falsetto ቦታዎች እሱ ያስቸግርሻል።
Falsetto ብቻ ነው ያስቸገረኝ።
ሌላውን ግን ትሰሪዋለሽ። በቃ እሱ ምንም ችግር የለውም። ብዙ ዘፈን ላይ ቴክኒክ ላይኖር ይችላል እንደሱ አይነት።
ቅር የሚለው የተወሰነ ሶፊ የሚያነሳልሽ ደመቅ ብሎ አለመውጣቱ በተወሰነ ደረጃ የትሬሲ ቻፕማን እሷን ነው የእሷን የሆነ እንትኖችን ነው ያስታወሰኝ። በደንብ በቃ የጊታሩ sharp መሆን ድምፅሽ ላይ ያለው ምናምን ቀስ ብለሽ ስለምትጫወች ነው እንጂ እንደሱ አይነት ነገሮች በደንብ መስራት እንደምችል ያሳያል። ግን ሌላ ዘፈን ላይ ደግሞ የተለየ እንደሚሆን ይገባኛል። ትንሽ ጉልበት ይፈልጋል። የተወሰነ ጉልበት ቢኖረው ደስ ይላል። እኔ በጣም ደስ ብሎኛል። በጣም ቆንጆ።
የዛሬ ውጤትሽ ሙሉ አረንጓዴ ይሆናል። ቆንጆ ነው።
ፍቅሬ ታውቆ በአደባባይ አያንቀን አይ ደስታን ሳይ የኔ ሆና ያበረዶ
ይሻላል ወይ መቆራረጡ ይበጃል ያረሳሳም ወይ?
ኧረ ተው ተመለስ፣ ተው ተው ከበደልኩ ካስቀየምኩ።
አንተ አገር ሆዲያ፣ አንተ አገር ሆዲያ ከወንዙ ባሻገር የኔ አገር ከወዲህ ወንዙን ሳንሻገር ታዲያ ምን አለበት ያም አገር ይሄም አገር።
የፍቅር ምርጫዬ አንተው ነህ፣ ልቤን መንፈሴን የገዛ።
ካጓጓዘኝ ጎዳናው መንገዱ ይፍረስ ቤቴ ግራርና ጽዱ።
ስንሰነባበት ለየዋይንክን ይዤው ስለሆነ ሄድኩት ፍቅርክን እስከ መጨረሻው ባንተ አልለወጥም፣ እንገናኛለን እኔ ተስፋ
ታመሃል እንዳልል መልእክት አልደረሰኝ።
ለፍቅር አንቺ ዘበናይ ጣል ጣል አረግሽው አይከብድሽም የኔ ጉዳይ።
ላንኳኳለት ሁሉ ልብ አይከፈት።
በምሽት ጨረቃ በነጋት ፀሐይ
የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም ማናለ።
ሬዲዮ አለ። በሬዲዮ ያዳመጥኩ ስፈልግ ጊዜ አገኘውና ይሄንን ልወዳደር ብዬ ይሄንን ተወዳደርኩ። አዲስ ያመጣውን ብሸጊ ነው የሚለውና ሌላም እሰማለሁ። እኔ ኢትዮጵያን ልወዳት ሀገሬን ልኖርባት ሀገሬን ብዙ ነገር ላገኝባትን እውቀትን ትምህርትንም ልገበኝባትን።
አመሰግናለሁ።